ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። የኮሮና ቫይረስ ወረርሽኝ በኢትዮጵያ መከሰትን ተከትሎ የንግድ ስርዓቱን ለመጠበቅ ሀገር አቀፍ ግብረ ኃይል በመንግስት ተቋቁሞ የተለያዩ ስራዎችን እያከናወነ መሆኑ ይታወቃል። የንግድና ኢንዱስትሪ ሚኒስቴር በበላይነት የሚመራው ግብረ ኃይሉ ህገወጥ ነጋዴዎች ላይም እርምጃ እየወሰደ ነው የሚገኘው። ከዚህ ጎን ለጎን ደግሞ የምርት አቅርቦት እጥረት እንዳይኖር እየሰራ መሆኑን ከኢቲቪ ጋር ቆይታ ያደረጉት በንግድና ኢንዱስትሪ ሚኒስቴር የንግድ አሰራርና ሬጉላተሪ ዘርፍ ሚኒስትር ዴኤታ አቶ እሸቴ አስፋው አብራርተዋል። የኢትዮጵያ ንግድ ስራዎች ኮርፖሬሽን፣ የፌዴራል ህብረት ስራ ኤጀንሲና የክልል ቢሮዎችን በምርት አቅርቦት ላይ በማሳተፍ የተናበበ ስራ እየተሰራ መሆኑን ተናግረዋል። በሀገር አቀፍ ደረጃ የምርት እጥረት አለመኖሩን የገለጹት አቶ ሼቴ አርሶ አደሮቹ አካባቢ ምርት የመያዝ ችግር መኖሩን በጥናት ተረጋግጧል። ይህንኑ ለመፍታትም እየተሰራ ነው ብለዋል።
አሁን የእህል አቅርቦት ለምሳሌ የ2011 የምርት ዘመን 2010 2011 315 ሚሊዮን ኩንታል ተመርቷል። የ2011 2012 ትንበያው 329 ሚሊዮን ነበረ። አሁን በተጨባጭ በዚህ ባለፉት ሳምንታት የ CSA መረጃ ወጥቷል። 335 ሚሊዮን ኩንታል ተመርቷል። ከባለፈው ዓመት 20 ሚሊዮን ኩንታል ጭማሪ ያለው፣ ይህ ማለት 6% አካባቢ ጭማሪ ያለው ማለት ነው ካለፈው ዓመት። አርሶ አደሩ አካባቢ ሊወደድልኝ ይችላል የሚል በጥናት ያረጋገጥነው የመያዝ ምርቶቹ ታይተዋል። እነዚህ የራሱ አስተዋጽኦ አለው። እዚህ ላይ አሁን ክልሎቹ እየሰሩ ነው ያሉት። ግን ይሄ እንደተጠበቀ ሆኖ አሁንም እጥረት እንዳያጋጥም፣ ከአካባቢ አካባቢ የምርት እጥረት እንዳይፈጸም ማቅረቡ እንደተጠበቀ ሆኖ ከውጭም ጭምር እናቅርብ ነው መንግስት ቁርጠኝነት ወስዶ።
የሀገር ውስጥ ምርቶች በበቂ ሁኔታ ቢኖሩም የምርት አቅርቦት እጥረት እንዳይኖር በማሰብ መንግስትም መሰረታዊ የፍጆታ እቃዎችን ከውጭ ጭምር በተጠናከረ መልኩ እያስገባ መሆኑን ነው ሚኒስትር ዴኤታው የተናገሩት።
ከዚህ በፊትም ስንዴ ከውጭ ሲያቀርብ ነበር የነበረው። አሁን 650 ሺህ ኩንታል ስንዴ በየወሩ እየቀረበ ነው። ይህ ሳይቋረጥ ወደ 40 ሚሊዮን ሊትር የሚሆን ዘይት እየቀረበ ነው። ይህም ተጠናክሮ የቀጠለ ነው። በሌላ መንገድ ተጨማሪ በዲያስፖራ አካውንት ዶላር ያላቸው ኢትዮጵያና ትውልደ ኢትዮጵያን እንዲያቀርቡ እየተደረገ ነው ያለው አሁን ይሄ። በሌላ መንገድ ደግሞ ዓለም አቀፍ ኩባንያዎች እነዚህ ምግብና ምግብ ነክ በተለይም እንደ ስንዴ፣ ስኳር፣ ዘይት፣ መኮረኒ፣ ፓስታ፣ ሩዝ የመሳሰሉትን ትልልቅ ዓለም አቀፍ ኩባንያዎች ተወዳድረው ማቅረብ የሚችሉበት ሁኔታ ተፈጥሮ በጥሩ ሁኔታ አሁን እያቀረቡ ነው። ለማቅረብ ዝግጁ መሆናቸውን ጨረታ ወጥቶ ስለነበር ዓለም አቀፍ ጨረታ በዛ እያቀረቡ ነው የሚገኙት። አሁን በቀጣይም ይሄ ከፋሲካ በኋላ ለዳግማ ትንሣኤም ከዛ በኋላም የሙስሊሞች በዓልም ቀጥሎ የሚመጣ ስለሆነ ቀጣይነት ባለው መንገድ ግብረ ኃይሉ ተጠናክሮ ይቀጥላል። አሁን ከግብረ ኃይሉ እንቅስቃሴ ጎን ለጎን የንግድ እና ኢንዱስትሪ መዋቅር እስከታች ድረስ ያለው ተጠናክሮ እንዲቀጥል የተጀመረ ስራ አለ። ይህን አጠናክረን የምንቀጥል ነው የሚሆነው።
ዘገባው የሪፖርተራችን ሞላ አለማየሁ ነው። በኮሮና ቫይረስ ወረርሽኝ ምክንያት የንግድ እንቅስቃሴው በመዳከሙ ከግምት ውስጥ በማስገባት ለ266 የሱቅና የቢሮ ተከራዮቹ ለ3 ወራት የሚቆይ የ50% ኪራይ መቀነሱን ፍሬንድሺፕ ቢዝነስ ሴንተር አስታውቋል። ቅናሹ በድምሩ የ5.6 ሚሊዮን ብር የኪራይ ዋጋን ይሸፍናል። ወይንሸት ደጀኔ ተጨማሪ አላት።
በኢትዮጵያ የኮሮና ቫይረስ መግባቱን ተከትሎ የንግድ እንቅስቃሴዎች በከፊል እየተቀዛቀዙ ይገኛሉ። በተለይ ደግሞ ሕንፃዎችን ተከራይተው የሚነግዱ ነጋዴዎች ላይ ተጽዕኖ እየደረሰባቸውም ይገኛል።
በጣም ሙሉ ለሙሉ ማለት ይቻላል ቆሟል እንቅስቃሴው። ምክንያቱም ይህ አንደኛ ነገር ጌጥ ነው የምንሸጠው እኛ የ silver ስራ ነው እና ሰው አሁን ወደ ምግብ ወደ የሚያስፈልገው ነገሮች ነው እንጂ የእኛ ስራ ላይ ከወር በላይ ሆኖታል ስራው ከቆመ። የሱቅ ኪራይ የምንከፍለው 50,000 ብር ነው በ3 ወር የምንከፍለው። ሰራተኛ ሁለት ሰራተኛ አለ እዚህ ድርጅት ውስጥ ማለት ነው።
በስሬ ሁለት ሰራተኞች አሉ። የኮሮና ቫይረስ የኮሮና በሽታ ከገባ በኋላ ድባቡ በጣም ቀዝቃዛ ነው ስራው። ያው ሰዎች ብዙ አይመጡም፣ እንደ ድሮ አይደለም። ህንፃው ወደ 16 ሺህ ምናምን ብር ነበር የምከፍለው።
የንግድ እንቅስቃሴ መቀዛቀዙን ተከትሎ ነው የፍሬንድሺፕ ቢዝነስ ግሩፕ ለ100 ላከራያቸው ቢሮዎች፣ 166 ሱቆች የ3 ወር የ50% የኪራይ ቅናሽ አድርጎላቸዋል። የተደረገው ቅናሽ በገንዘብ ሲተመንም ከ5 ሚሊዮን ብር በላይ ነውም ተብሏል።
እኛም ብዙ የዘጋናቸው የምንዘጋቸውም የራሳችን ድርጅቶች አሉ፣ ብዙ ሰራተኞች አሉ። ፍሬንድሺፕ ውስጥ almost በ business group ስም ነው የምነግርሽ ወደ 500፣ ከ450 እስከ 500 የሚሆን ሰራተኛ ነው ያለው እና የዚህ ሁሉ ሰራተኛ አሁን መጪውን በዓል እንደመሆኑ ምክንያት ይከፍላል ድርጅቱ። ከዛም አንጻር ይሄ ለድርጅቱ ለተከራዩ ትልቅ እፎይታ ነው by the way። ምክንያቱም አሁን ይሄ የመጣ ወረርሽኝ የአንድ ወር ጊዜ እንትን ነው። ድርጅታችን ግን ታሳቢ አድርጎ የተወላቸው 50%ቱን የ3 ወር ነው። ስለዚህ ለእነሱም በጣም ትልቅ ድጋፍ ነው። እኛም ያንን የምናደርግበት ምክንያት ድርጅቱ የራሱ የባንክ ብድር አለበት፣ የሰራተኛ የሚከፍለው አለ። እኒህን ነገሮች ስታስቢያቸው 50% ማድረጋችን በጣም ጥሩ ነው።
የኮሮና ቫይረስ ስርጭትን ለመግታት በጤና ሚኒስቴር የወጣውን መመሪያ ነጋዴዎቹ ተግባራዊ እያደረጉ እንደሚገኙም ገልጸዋል።
የሚያጋጥመው ነገር በጣም ችግር ነው። ያው ካለሽ ላይ ሰራተኛሽን አትበትኝም፣ ይሄ ጊዜ መጣ ብለሽ ካለሽ ላይ ትከፊ ነበረ። ግን ይህንን ሁሉ አገናዝበው ይህንን ሁሉ አውቀው እነሱ ደግሞ የእኛን ችግር ተረድተው ስለቀነሱ ጥሩ ተጠቅመናል። እናመሰግናለን።
ከባድ ነው። ምንም ስራ ሳትሰሪ ኪራይ መክፈል፣ የሰራተኛ ደሞዝ አለ። ኪራዩ ትንሽ ብር አይደለም። አሁን ባለው ሰዓት ሰርተሽ ኪራይሽን ነው የምትከፊው፣ በሰራሹ ነው የምትከፊው እና ላደረጉልን ትብብር በጣም እጅግ በጣም እናመሰግናቸዋለን። ከዚህም በቀጣይ ጊዜ ባለው ነገር እንግዲህ እየተነጋገርን የምናደርገው ይሆናል ማለት ነው። እኛ ረጅም ጊዜ አብረናቸው የኖርን ነን።
ህንፃውን የተከራዩት ተከራዮቹም ሌሎችም በአቅማቸው እንደሚደግፉም ገልጸዋል።
ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ33 ብር ከ29 ሳንቲም እየተገዛ በ33 ብር ከ95 ሳንቲም በመሸጥ ላይ ነው የሚገኘው። ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ በ1893 ብር ከ25 ሳንቲም በመግዛት ላይ ይገኛል። ተጨማሪውን አብረን እንከታተል። የአሜሪካ የነዳጅ ዋጋ በታሪክ ከዜሮ በታች በመውረዱ ነዳጅ አምራቾች ያመረቱትን የነዳጅ ምርት ገዢዎች እንዲያነሱላቸው እያግባቡ መሆኑ ተገለጸ። የነዳጅ ዋጋ መውረድ ዋነኛ ምክንያት በዓለም ላይ የተከሰተው የኮሮና ቫይረስ ወረርሽኝ ምክንያት ሰዎች ከቤታቸው እንዳይወጡ እገዳ በመደረጉ የነዳጅ ፍላጎት በመቀነሱ ነው ተብሏል። ነዳጅ አምራቾች ላመረቱት ምርት ክምችት የሚያወጡትን ወጪ ለመቀነስም ዋጋውን ከዜሮ በታች ማውረዳቸውን ነው እየተዘገበ ያለው። የዓለም ነዳጅ ገበያ ዋጋ በኒውዮርክና በለንደን ገበያ መነሻ ዋጋ መስጫ ማዕከላት ላይም ይወሰናል። የአሁኑ የዋጋ መውረድ የተከሰተው በኒውዮርክ የነዳጅ ገበያ ላይ መሆኑን ዘገባው አስታውሷል። በሌላው የነዳጅ ገበያ የአውሮፓና የተቀረው ዓለም የነዳጅ መገበያያ ዋጋ ከ20 የአሜሪካን ዶላር ብዙም አልዘለለም። በተለይም በሰኔ ወር ኮንትራት ግብይት የሚፈጽሙ አካላት በለንደን ነዳጅ ገበያ የአንድ በርሜል ነዳጅ ዋጋ 26 የአሜሪካን ዶላር በመሸጥ ላይ ነው የሚገኘው። በአሜሪካ የተከሰተው የነዳጅ ዋጋ መውረድን ተከትሎ የነዳጅ ምርቱ እንዲነሳ መንግስት ድጎማ ያደርጋል ተብሎም ይጠበቃል። አሜሪካም ከ30 ዓመታት ወዲህ አንድ በርሜል ድፍድፍ ነዳጅን ከ5 የአሜሪካን ዶላር በታች ስትሸጥ የመጀመሪያዋ ነው። ዘገባው የቲአርቲ ወርልድ ነው። ኢራቅ ባለባት የፖለቲካ ቀውስና የነዳጅ ዋጋ በመውረዱ ምክንያት ለሰራተኞች ደሞዝ መክፈል ባለመቻሏ ዜጎች ለከፋ ችግር እየተዳረጉ መሆኑ ተገለጸ። ሀገሪቱ ከነዳጅ ሽያጭ በየወሩ 6.6 ቢሊዮን የአሜሪካን ዶላር ገቢ ለማግኘት ብታቀድም በዋጋ መውረዱ ምክንያት በመጋቢት ወር ያገኘችው ገቢ 2.99 ቢሊዮን የአሜሪካን ዶላር ነው። አስማረ ብርሃኑ በዚህ ጉዳይ ተጨማሪ መረጃ አዘጋጅቷል።
ኢራቅ የነዳጅ ዋጋ በማሽቆልቆሉ ለከፋ የኢኮኖሚ ቀውስ ተዳርጋለች። ለሰራተኞችም የወር ደመወዝ ያለመክፈል ደረጃ ላይ ደርሳለች። በሀገሪቱ የኤሌክትሪክ ሚኒስቴር ተቀጥሮ ለ13 ዓመታት ያገለገለው መሐመድ ሙራድ የፈረንጆቹ አዲስ ዓመት ከገባ ወዲህ ደመወዝ አልተከፈለውም። ለክፍያው መቋረጥ ምክንያቱ የሀገሪቱ የነዳጅ ዋጋ መውረድ ቢሆንም የእሱ መሰረታዊ ጥያቄ ግን ወራዊ ክፍያው ብቻ ነው።
I don't care about the oil price.
የነዳጅ ዋጋ ከፍም አለ ዝቅ እኔን አያስጨንቀኝም፣ ምክንያቱም ከሱ የማገኘው ጥቅም የለኝም። እኔ የምፈልገው ደሞዜ በአግባቡ እንዲከፈለኝ ብቻ ነው፣ ምክንያቱም ለእኔ መሰረታዊ ነገር ስለሆነ እንደ አንድ ዜጋ።
ከ3 ሚሊዮን በላይ ተቀጣሪዎች ባሉባት ኢራቅ ደሞዝን መክፈል አለመቻል ፈተናው የገዘፈ ነው። የኢራቅ የኤሌክትሪክሲቲ ሚኒስቴር ቃል አቀባይ አህመድ ሙሳ አልባዲ ተቋሙ የገንዘብ ድጋፍ ካላገኘ ቀጣዩ ውጤትም የከፋ እንደሚሆን ተናግረዋል።
ይህ ፕሮጀክት ፈንድ የማይደረግ ከሆነ ለማቆም ይገደዳል። በዚህም ለቀን ሰራተኞች የሚከፍለው ክፍያ ይቆማል። የኢኮኖሚው ቀውስ የሚቀጥል ከሆነ ቋሚ ሰራተኞችም የሚከፈላቸው ደሞዝ መቋረጡ አይቀርም።
የኢራቅ ኢኮኖሚ የነዳጅ ምርት ላይ የተመሰረተ ነው። 90% የሀገሪቱ ኢኮኖሚ የሚገኘው ከነዳጅ ነው። በፈረንጆቹ 2020 የሀገሪቱ ረቂቅ በጀት ሲሰላም የአንድ በርሜል ዋጋ 56 ዶላር እንደሚሆንና በየወሩ 6.6 ቢሊዮን ዶላር ገቢ እንደሚገኝ ነበር። ነገር ግን የመጋቢት ወር ገቢ 2.99 ቢሊዮን ዶላር ብቻ ሆኗል። የአንድ በርሜል ነዳጅ ዋጋም 56 ዶላር ቢገመትም ወደ 28 ዶላር ዝቅ ብሎ እየተሸጠ ነው። ለዚህም ዋናው ምክንያት የኮሮና ቫይረስ ወረርሽኝ ሲሆን ይህም ሀገሪቱን 4.72 ቢሊዮን ዶላር እንድታጣ አድርጓታል። በዚህም ሀገሪቱ ደመወዝና ጡረታን ያለመክፈል የከፋ አማራጭ ውስጥ ለመግባት ተገዳለች። ሌላው አማራጭ ከውጭ አበዳሪዎች ብድር ማግኘት ቢሆንም ይህም ቀላል እንዳልሆነ የምጣኔ ሀብት ተንታኙ አህመድ ታባክቻሊ ገልጸዋል።
ኢራቅ በአብዛኛው የምትጠቀመው ጥሬ ገንዘብን መሰረት ያደረገ ኢኮኖሚ ነው። ለዚህም ባንኮች ያላቸው ክምችት ውሱን ነው። ብድር ለመስጠት ወደ ማዕከላዊ ባንክ ይመጣሉ። መጠባበቂያችንን ከልክ በላይ ከተጠቀምን ደግሞ ገንዘባችን ይጎዳል። ከውጭ አበዳሪዎች ገንዘብ ማግኘት ሌላው አማራጭ ቢሆንም መሰረታዊ የኢኮኖሚ ሪፎርም ካልተደረገ ግን ብድር ለመስጠት ፈቃደኛ አይሆኑም።
በኢራቅ ለረጅም ጊዜ የዘለቀው ፖለቲካዊ አለመረጋጋት ሀገሪቱን መሪ አልባ አድርጓታል። ይህም የሀገሪቱ በጀት መጽደቅ እንዳይችል በማድረጉ ለከፋ ኢኮኖሚያዊ ቀውስ ዳርጓታል። አሁን ላይ ደመወዝ የማይከፈላቸው ሰራተኞች በርካታ ናቸው። ወደማይወጡበት የብድር ዕዳም እየገቡ ይገኛሉ። ሀገሪቱ የግሉን ተሳትፎ የማስፋትና ሙስናን የማጥፋት ስራዎች ላይ በማትኮር ዘላቂ መፍትሄ ማምጣት እንደምትችል ተንታኞች ቢመክሩም እነዚህ ሁሉ ግን ጊዜ የሚፈልጉ ናቸው። ኢራቃውያን ደግሞ ያሉበት ችግር ለነገ የሚባል አይደለም።
ተመልካቾች፣ ለሰዓቱ የነበረን የቢዝነስ ዘገባ በዚህ ተጠናቋል።